Put on a display of some of the drones and long-range missiles fired at Israel on Saturday night.
ጠቅላይ ሚኒስትር ቤንያሚን ኔታንያሁ እስራኤል ራሷን ለመጠበቅ የማታደርገው ነገር የላትም፣ ውሳኔውን በእጇ ነው ያሉትን የኢራኑ ፕሬዚዳንት ኢብራሂም ራይሲ ወረራ ከተፈጸመብን የሚቀረን ነገር የለም፣ እስራኤልን እናወድማታለን ያሉትን የዓለም ፖለቲከኞችም ውጥረቱ መርገብ አለበት አቋም ላይ መሆናቸውን በአንድ የግንዛቤ ቋት ውስጥ ማስገባት የዛሬውን የመካከለኛው ምስራቅ ፖለቲካ ለመረዳት ያግዛል። አንድም ሰላም የሚፈልግ ኃይል እንዳለ፣ አንድም የራይሲና የኔታንያሁ ኃይሎች የጦርነት ጉሰማ ደጋፊ እንደሌለውም ያመላክታል ተብሏል። ታዲያ ይህ ሁሉ የሰላም ፍላጎቶች በዓለም አቀፉ ማህበረሰብ ቢስተዋሉም ቴህራንና ቴልአቪቭ እርስ በርስ ከመዛዛት ወደ ኋላ ብለው አያውቁም። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከጀርመኗ የውጭ ጉዳይ ሚኒስትር አናሌና ቤርቦክና የብሪታንያው የውጭ ጉዳይ ሚኒስትር ዴቪድ ካሜሮን ጋር በኢየሩሳሌም ከተነጋገሩ በኋላ ጥቃቱን እንዳይሰነዝሩ ምክርም አቅጣጫ የሚመስል ነገርም ተሰጥቷቸዋል። ጥቃቱ አይቀሬ ነው ቢሉም በምዕራባውያኑ ሚኒስትሮች አረንጓዴው ምልክት ኔታንያሁ አላገኙም። ኔታንያሁ ለምክራችሁ እናመሰግናለን፣ ግን ውሳኔው የራሳችን ነው ብለዋቸዋል።
የዓለም መሪዎች ሁሉንም አዲስ አይነት አቅጣጫና ምክር ሰጥተውናል። እሱን አደንቅላቸዋለሁ። ነገር ግን አንድ ነገር ግልጽ ማድረግ እፈልጋለሁ። የራሳችንን ውሳኔ ራሳችን እናሳልፋለን። እስራኤል ራሷን ለመጠበቅ የምትችለውን ሁሉ ታደርጋለች።
በእርግጥ የአሜሪካ መንግስትም ቢሆን በብሔራዊ ደህንነት አማካሪው ጆን ኪርቢ በኩል እኛ እጃችንን አናስገባም፣ ውሳኔ ሁሉ የራሳቸው የእስራኤል ነው፣ ያን እናከብርላቸዋለን ማለታቸው ይታወሳል። ኔታንያሁም ደግመውታል እንደማለት ነው። ገለልተኛው የዓለም አቋም የመጣው በእስራኤልና በኢራን ጥንካሬ ልክ መሆኑ ግልጽ ሆኖ ሳለ ዛሬም በሁለቱም ወገኖች ውጥረቱን የማባባስ ተግባር ላይ ያሉ ኃይሎች እንዳሉ ግን መረጃዎች ያመላክታሉ። የጀርመኗ የውጭ ጉዳይ ሚኒስትር አናሌና ቤርቦክ ማባባስ ማንንም የእስራኤልን የደህንነትም ሆነ በሐማስ እጅ ያሉ ታጋቾችንም፣ በኢራን መንግስት አገዛዝ ፈተና ውስጥ ያለውን ኢራናውያንም፣ በጋዛ ሰቆቃ ውስጥ ያለውን ህዝብ፣ በመካከለኛው ምስራቅ በሰላም መኖር የሚመርጥን አገርም አይጠቅምም ማለታቸው የምዕራባውያኑን ፖለቲካና የዲፕሎማሲ አቋማቸውን ያመላክታል። ታዲያ ኔታንያሁ ከውይይቱ በኋላ የሰጡት ሀሳብ ተጠባቂ ሆኖ ሳለ የኢራኑ ፕሬዚዳንት ራይሲም በተመሳሳይ ቅዳሜ ወደ እስራኤል የሰነዘርነው ጥቃት እጅጉን ውስን ነበር፣ ነገር ግን ጽዮናውያኑ ዳግም ትንኮሳ ካደረጉ እናወድማቸዋለን ብለዋል።
የጽዮናዊው አስተዳደር ወረራ ከፈጸመብን፣ ምድራችንን ከነካ እና ጥቅማችንን አደጋ ውስጥ ካስገባ እስራኤሎች አደገኛ ምላሽ እንደሚጠብቃቸው እርግጠኛ መሆን አለባቸው።
በእርግጥ ራይሲ ይህን ይበሉ እንጂ ኢራናውያን እንደ ህዝብ እስራኤል ልትሰነዝረው የምትችለው ጥቃት ይኖራል የሚል ስጋት አለባቸው። እስራኤል ውስጥ ሰላም እንጂ ጦርነት አይጠቅመንም፣ ፖለቲካዊ ተጠቃሚ የሚያደርገው የኔታንያሁ ሊኩድ ፓርቲ ነው እንደሚሉት ቴህራኖችም የራይሲን መንግስት ፍላጎት የሚያስፈጽም ነው የሚል ሀሳብ እንዳላቸው እየተነገረ ነው። ለዚህም ነው ከኢራንም ከእስራኤልም ከዓለም አቀፉ ማህበረሰብም ሰላም የሚፈልግ ህዝብ አለ የሚባለው። በእርግጥ መጠኑ ይለያይ እንጂ ከሁለቱም ወገኖች በኩል ጦርነቱን የሚፈልግ ህዝብ እንዳለ ይታወቃል። ቴልአቪቭ ዝርዝር ማብራሪያዎችን ባትሰጥም አጸፋዊ ምላሽ እንዳላት ደጋግማ እየገለጸች ነው። ቴህራንም አጸፋዊ ምላሼ ካለፈው ይከፋል የሚል አቋም አላት። የሀገራቱ እንዲህ አይነት ዛቻና ክስ የጀመረው ከ1971 ዓ.ም. በኋላ አያቶላ አሊ ኻሜኒ ወደ ቴህራን የፖለቲካው መድረክና ሃይማኖታዊ እሳቤ ከተመለሱ በኋላ እንደሆነ ይታወቃል። ለዚህም ነው በዚህ ጥቃት ጀማሪዋ እስራኤል አሊያም ኢራን ናት ለማለት የሚያዳግተው። የግማሽ ክፍለ ዘመን ውጥረት ከመሆኑ የተነሳ ነው ለድምዳሜውም አዳጋች ለፖለቲከኞች የሆነባቸው። አሁን ሁለቱም ያላቸውን የጦር መሳሪያ ግምት ውስጥ ማስገባት ለዓለም ሲባል ለዲፕሎማሲ ቦታ ስጡ ውትወታ ላይ ማተኮርን ያስገድዳል። ኢራን 3000 ለጦርነት ዝግጁ ሚሳይሎች እንዳሏት በ2022 የአሜሪካ ባህር ኃይል ጀነራል ካኔዝ ማካኔዝ የዩኤስ ማዕከላዊ እዝ አዛዥ አሳውቀው ነበር። ሁሉንም አይነት ሚሳይሎች ያካተቱ ናቸው። ታዲያ እነዚህ ሚሳይሎች እስከ 2000 ኪሎ ሜትሮች ከክሩዝ ሚሳይሎችና ከአውድሞ ጠፊ ድሮኖች ጋር ከራዳር ስርዓት ውጪ በመሆን ጥቃት ለመሰንዘር የሚያግዙ ናቸው። ለዚህም ነው እስራኤልና ኢራን የረዥም ርቀት ጦርነት በቴክኖሎጂ የታገዘ ያደርጋሉ፣ መፋጠጡም ይኖራል የሚል ስጋት ዛሬም ለጦር ተንታኞች የተጋረጠባቸው። ምናልባትም ኢራን ባሊስቲክ ክሩዝ ሚሳይሎችን ከአውድሞ ጠፊዎች ድሮኖቹ ጋር ለጥቃት ወደ እስራኤል ሰማይ መላኳም ይህኑ በመተማመን ሊሆን ይችላል። የመጠቃቃቱን አደጋ የከፋ የሚያደርገው ደግሞ እስራኤል ከ300 ሚሳይሎችና ድሮኖች ከ30ዎቹ ክሩዞችና 170 ድሮኖች አንዳቸውም ወደ ግዛቷ ሳይገቡ መምታቷ፣ ከ110 ሚሳይሎች ውስጥ ጥቂቶቹ ወደ ወሳኝ የእስራኤል የጦር ሰፈሮች ብቅ ማለታቸው ነው። ይህ ማለት ታዲያ ኢራን ጥቃቷ አልተሳካለትም ማለት አይደለም ተብሏል።
ሁኔታው አሳሳቢ ነው። ከእስራኤል ጋር ግንባር መፍጠር ልክ ነው። ቀጣይ ምን ይሆናል ስለሚለው ያለንን ምልከታ ለእናንተ ግልጽ ማድረግም ትክክል ነው። እስራኤላውያን ተግባራዊ ስለሚያደርጉት ነገር ውሳኔ እያሳለፉ ነው።
ነገሩን ላለማባባስ በተቻለ መጠን እየሰሩ እንደሆነ ተስፋ እናደርጋለን።
የእስራኤልን Iron Dome፣ David's Sling እና Arrow 2ና 3 የአየር መከላከያ ስርዓቶችም ከምድር እስከ ከባቢ አየር ውጭ ያሉ ጥቃቶችን በማክሸፍ ሚናቸው የሶስት ተደራራቢ ቴክኖሎጂዎች ጥበቃ ነውና ኢራን የቱንም ያህል ጥቃት ብትሰነዝር ቴልአቪቭ በዚህ ልክ የመዳን እድል አላት። ኢራንም ጥቃት ቢሰነዘርባት በግልጽ የሩሲያን S-300 የአየር መከላከያ ስርዓትን ታጥቃለች። ወሳኝ ወታደራዊ ሰፈሮቿን አታስነካም ተብሏል። ለዚህም ነው የሁለቱ ኃይሎች ፍጥጫ በመሀል የተለያዩ ሀገራትን በተለይም የመካከለኛው ምስራቅ ሀገራትን ይጎዳል የሚባለው። ሁሉም አካላት ወደ ሙሉ ጦርነት ውስጥ መግባትን በአሁኑ ሰዓት እንደማይፈልጉት ግልጽ ቢሆንም ታሪካቸው ግን እስራኤልና ኢራን አሁንም ፍጥጫ ውስጥ መግባታቸው እንደማይቀር ያመላክታል። ወደ ግጭት ውስጥ ሊያስገባቸውም ይችላል ተብሏል። ሀገራቱ በተለይም በእስራኤል በኩል ወሳኝ የኢራን ሰዎች ነጥሎ የመምታት ዘመቻ ውስጥ ልትገባም ትችላለች። አጸፋዊ ምላሹ እንዳለ ሆኖ ተብሏል። እንደ ማሳያም ከሂዝቦላ ጋር ትስስር ያለው የ57 ዓመቱ መሐመድ ስሩር በሺዎች የሚቆጠሩ ዶላር ጋር ተገድሎ መገኘቱ ጉዳዩን ከሞሳድ ጋር መገናኘቱ ነው። በተለይም እስራኤል የሊባኖሱን ሄዝቦላን ለመውጋትና በጋዛ የጀመረችውን ዘመቻ ለማጠናቀቅ እንደ ወሳኝ የፖለቲካ ምዕራፍ ልትቆጥረው ትችላለች ተብሏል። የእስራኤል ጦር በሄዝቦላ ይዞታ ላይ ጥቃት መፈጸሙ፣ የጀርመኑ ሉፍታንዛ አየር መንገድ በቴህራንና በቤሩት የሚያደርገውን በረራ ዳግም ማራዘሙ፣ ጀርመን ቡድን ሰባቶች በኢራን ላይ እርምጃ መውሰድ አለባቸው ማለቷ፣ እስራኤል እስከ ሚያዝያ 30 ጥቃት አትፈጽምም መባሉ፣ የኢራን የውጭ ጉዳይ ሚኒስትር በጸጥታው ምክር ቤት ንግግር ማድረጋቸው አይቀርም እንዲሁ መባሉ፣ ቻይና የፍልስጤምን ሙሉ አባልነት መደገፏ የኔታንያሁና የራይሲ ዛቻ ሲታከልበት ግራ አጋቢው የመካከለኛው ምስራቅ ውሎ ያደርገዋል።